እሺ፣ ሌላው ጥያቄ ወጣት ክርስቲያኖች ቢዝነስ ላይ ኪሳራ ሲያጋጥማቸው ወይ ደግሞ አልሳካ ሲላቸው ወይም ውድቀት ሲኖር ምንድነው ማድረግ ያለባቸው? እንዴት ነው handle ማድረግ የሚችሉት?
ታውቂያለሽ፣ ሁላችንም በህይወት ውስጥ ውድቀት ያጋጥመናል። ነገር ግን ይህንን አምናለሁ፣ ምንም ያክል ውድቀታችን የከፋ ቢሆን ሁል ጊዜ ከወደቅንበት የሚያነሳ ጸጋ አለ። ምክንያቱም ውድቀት ለተወሰነ ጊዜ ነው። እናም የእናንተን ማንነት አይገልጽም። አሁን በዚህ ሰዓት እኛን እየተመለከቱ ይህን የሚሉ ሰዎች ይኖራሉ። እኔ ጠንካራ አይደለሁም፣ ሁልጊዜ አይሳካልኝም የሚሉ ይሆናል። በፍጹም ትክክል አይደለም። አሁን አልተሳካላችሁ ይሆናል፣ ግን ለጊዜው ነው። ይህ ማንነታችሁ አይደለም። ከውድቀታችሁ ተማሩ፣ በዛ ውስጥ እለፉ። ነገር ግን ማንነታችሁ እንዲሆን አትፍቀዱ። ምክንያቱም እግዚአብሔር የእንደገና አምላክ ነው። ዳግም መነሳት ትችሉ ዘንድ ጸጋን ይሰጣችኋል። ምክንያቱም እግዚአብሔር የተሰበሩትን ስብርባሪዎች ተጠቅሞ ቀድሞ ካላችሁበት በላይ የሆነ ነገር ያደርጋል። ስለዚህ ይህንን እመኑ፣ ውድቀት መጨረሻችሁ አይሆንም። ትንቢተ ሚልክያስ ምዕራፍ 7 ቁጥር 8 ላይ እንዲህ የሚል ቃል አለ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛል። አያችሁ፣ ውድቀታችሁ መጨረሻችሁ አይደለም። ጠንካራ ሆናችሁ እንድትነሱ የምትዘጋጁበት ስፍራ ነው። ስለዚህ ፍጥነታችሁን ጨምሩ፣ አይናችሁን በኢየሱስ ላይ አድርጉ። እናም አሁን በዚህ ሰዓት ጸጋ ይለቀቅላችኋል። ልክ እንደ ሚልኪያስ እንደዚህ ትላላችሁ፣ ጠላቴ ሆይ ብወድቅ እነሳለሁ።